እርግዝና ውብና አስደሳች ጊዜ ነው። ነገር ግን ምቾት ከማይሰጡ አንዳንድ ያልተጠበቁና ያልተለመዱ ምልክቶች ጋር ሊመጣ ይችላል። በጣም የታወቁት የእርግዝና ምልክቶች የማቅለሽለሽ ስሜት፣ የወር አበባ መቅረትና ድካም ናቸው። ሆኖም ግን እነዚህ ምልክቶች ብቻ አይደሉም። በጣም እንግዳና ያልተለመዱ ምልክቶችም አሉ። አብዛኞቹ አሳሳቢ አይደሉም፣ ነገር ግን ሕክምና የሚያስፈልጋቸውም ምልክቶች አሉ። ታዲያ እነዚህ እንግዳ የሆኑ የእርግዝና ምልክቶች የትኞቹ ናቸው የሚለውን በዚህ ቪዲዮ እንመለከታለን። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አንደኛ፣ የሆድ ድርቀት። ነፍሰ ጡር እናቶች በእርግዝናቸው ወቅት የሆድ ድርቀት ያጋጥማቸዋል። ጽንሰት ከተከሰተ በኋላ እንደ progesterone ያሉ የእርግዝና ሆርሞኖች ንጥረ ነገሮችን ወደ ሕፃኑ እንዲተላለፉ ለማድረግ የምግብ መፈጨት ፍጥነትን ይቀንሱታል። ይሁን እንጂ ይህ የምግብ መፈጨት ፍጥነት መቀነስ የሆድ ድርቀትን ሊያስከትል ይችላል። በተጨማሪም እርግዝናው ሲገፋ ልጃችሁ አንጀታችሁ ላይ ጫናን ይፈጥራል። ይህም የምግብ መፈጨትን እንዲቀንስ ያደርገዋል። ፋይበር መመገብና ውሃ በበቂ መጠጣት ይጠበቅባቸዋል። ሁለተኛ፣ በሆድ ላይ የሚፈጠር ጥቁር መስመር። ለዚህ እንግዳ የእርግዝና ምልክት የእርግዝና ሆርሞኖች ምክንያት ናቸው። የኤስትሮጅን መጠን መጨመር በሰውነታችሁ ውስጥ ሜላኒን እንዲመረት ያደርጋል። ይህ ለቆዳችን ቀለም የሚሰጥ ተፈጥሯዊ ንጥረ ነገር ነው። በዚህም ምክንያት በሆዳችሁ መሃል ላይ ጥቁር ቀጥ ያለ መስመር ይወጣል። በተጨማሪም ማዲያት፣ ብጉርና በፊት ላይ ጥቁር የቆዳ ነጠብጣቦች ሊታዩ ይችላሉ። እነዚህ የቆዳ ለውጦች በተለምዶ የሚጀምሩት በሁለተኛው የእርግዝና አጋማሽ ውስጥ ነው። ከእርግዝና ጋር የተያያዙ የቆዳ ለውጦችን ሁሉ መከላከል አይቻልም። ነገር ግን sunscreen መጠቀም ይህ የቆዳ ለውጥ በይበልጥ እንዳይታይ ያደርጋል። እነዚህ የእርግዝና የቆዳ ለውጦች ብዙውን ጊዜ ከወለዳችሁ በኋላ ባሉት ጥቂት ሳምንታት ውስጥ ይጠፋሉ። ስለዚህም መጨነቅ የለባችሁም። ሶስተኛ፣ የእይታ መቀነስ ወይም ደግሞ መደብዘዝ። በእርግዝና ወቅት የሚያጋጥሙ የእይታ ችግሮች የፈሳሽ በሰውነታችሁ ውስጥ መቆየት ውጤቶች ናቸው። የአይናችሁ ሌንስ እና cornea ሌንሶች ለጊዜው ወፍራም ይሆናሉ። የአይን ግፊትም ሊለወጥ ይችላል። እርጉዝ በምትሆኑበት ጊዜ በአጠቃላይ አይናችሁ ያብጣል። ይህም በእይታችሁ ላይ ተጽዕኖ ሊያሳድር ይችላል። ነገር ግን የእይታ መቀነስ ሁልጊዜ ጤናማ የእርግዝና ምልክት አይደለም። የደም ግፊት መጨመር ምልክትም ሊሆን ይችላል። የሰውነት ድንገተኛ እብጠትና በሽንት ውስጥ ከመጠን ያለፈ ፕሮቲን መገኘት የግፊት ምልክቶች ስለሆኑ ምርመራ ማድረግ ይጠበቅባችኋል። የእይታ መደብዘዝ የከፋ ካልሆነ ብዙ መጨነቅ የለባችሁም። ከወለዳችሁ በኋላ ወደ መደበኛው ይመለሳል። አራተኛ፣ የአፍንጫ መታፈን። በእርግዝና ሆርሞን ምክንያት የአፍንጫ ውስጠኛው ክፍል ያብጣል። ይህም እብጠት የአየር ዝውውርን ይቀንሳል። ይህም የአፍንጫ መታፈንን ይፈጥራል። የአፍንጫ መታፈን በድርቀት ሊባባስ ይችላል። በደም ዝውውር መጨመር አማካኝነትም የአፍንጫ መድማት ሊከሰት ይችላል። አምስተኛ፣ የምራቅ መብዛት። አንዳንድ ነፍሰ ጡር እናቶች ከወትሮ የበለጠ የምራቅ መብዛት ያጋጥማቸዋል። ይህም ptyalism ይባላል። በእርግዝና የመጀመሪያ ወራቶች ውስጥ የምራቅ መብዛት የተለመደ ነው። የምራቅ መራራ ጣዕም ማቅለሽለሽና ማስመለስን ሊያመጣ ይችላል። የምራቅ መብዛት አብዛኛውን ጊዜ የሚተወው በሁለተኛው የእርግዝና አጋማሽ ላይ ነው። ይሁን እንጂ እስክትወልዱ ድረስ የሚቀጥል አልፎ ተርፎም እርግዝናው እየገፋ ሲሄድ ሊጨምር የሚችልባቸው አጋጣሚዎች አሉ። ስድስተኛ፣ የፊንጢጣ ኪንታሮት። ኪንታሮት በፊንጢጣ የደም መላሽ የደም ስሮች ሲሰፉ ወይም ደግሞ ሲያብጡ የሚፈጠር በሽታ ነው። ልክ በእግር አካባቢ እንደሚፈጠረው የደም ስር መላሸቅ ወይም ደግሞ varicose vein አይነት ነው። ይህም ኪንታሮት ማሳከክ፣ እብጠት ወይም እባጭና አልፎ አልፎም የደም መፍሰስን ይፈጥራል። ለዚህም ነው በሰገራ ውስጥ ደም መታየት ወይም ደግሞ በሽንት ቤት ስትጠቀሙ ደም የምታዩት። ይህም በጣም ከተለመዱት የ hemorrhoid ወይም ደግሞ የኪንታሮት ምልክቶች ውስጥ አንዱ ነው። ሽንት ቤት ስትጠቀሙ አልፎ አልፎ ህመም ሊሰማችሁም ይችላል። ብዙ ነፍሰ ጡሮች በእርግዝና ወቅት hemorrhoid ያጋጥማቸዋል። በአብዛኛው የሚከሰተው የህፃኑ ክብደት ብሽሽት አካባቢ የሚገኙትን ደም መላሽ ቧንቧዎችን ስለሚጫን ነው። ሌላው ምክንያቱ ደግሞ የሆድ ድርቀት ነው። የሆድ ወይም ደግሞ የአንጀት ድርቀት ካለባችሁ ሰገራ ለማስወጣት ስለምትቸገሩ hemorrhoid እንዲባባስ ያደርገዋል። በፋይበር የበለጸጉ ምግቦችን ተመገቡ፣ ውሃም በደንብ መጠጣት ይጠበቅባችኋል። እንቅስቃሴ ማድረግም ህመሙን ይቀንሳል። በተቃራኒው ለረጅም ጊዜ መቀመጥ hemorrhoid እንዲባባስ ያደርጋል። ሰባተኛ፣ ከጡት ጫፍ የሚወጣ ወተት።
ከጡት የሚወጣ ወተት ሰውነታችሁ ለልጃችሁ መዘጋጀቱን የሚያሳይ ሌላ ምልክት ነው። በእርግዝና መጨረሻ ላይ ከፍ ያለ የፕሮላክቲን መጠን ስለሚኖር የጡት ጫፎች በሚነቃቁበት ሰዓት ወተት እንዲፈስ ሊያደርጉ ይችላል። ለምሳሌ ገላን መታጠብ፣ ልብስ መቀየር፣ ስለ ልጃችሁ ማሰብ ወይም የግብረ ስጋ ግንኙነት ማድረግ ከጡት ጫፍ ወተት እንዲፈስ ሊያደርጉ ይችላሉ። ይህን መቆጣጠር ወይም መከላከል የማትችሉት ምልክት ነው። ስምንተኛ፣ በእግር ላይ የሚፈጠር የደም ስር መላሸቅ ወይም varicose vein። ይህ በእግር ላይ ወይም ደግሞ በብልት አካባቢ የሚፈጠር ሲሆን ደም መላሽ ቧንቧዎች ሲሰፉ ወይም ደግሞ ሲያብጡ የሚፈጠር ነው። ይህም የሚከሰተው የማዕፀን ማደግ ወደ ታች ጫና ስለሚያሳድር ነው። በመጀመሪያው እርግዝና ላይ ካጋጠማችሁ በቀጣዩም የመፈጠር እድሉ በጣም ከፍተኛ ነው። ዘጠነኛ፣ ቅዠት ወይም ደግሞ አስፈሪ ህልሞችን ማየት። አስፈሪ ህልሞችን ማየት እንግዳ የሆኑ የእርግዝና ምልክቶች ናቸው። እርጉዝ በምትሆኑበት ጊዜ የነበራችሁን ቁጥጥር ታጡታላችሁ። ይህም ስለ ወደፊቱ ልጃችሁ ማሰብ የመረበሽ ስሜቶችን ይፈጥርባችኋል። እነዚህ ጭንቀቶች ከድካም ጋር ተዳምረው ቅዠት ወይም ደግሞ ጥሩ ህልሞችን እንዳታዩ ሊያደርጓችሁ ይችላሉ። 10ኛ፣ የማዕፀን ፈሳሽ መጨመር። በእርግዝና ወቅት የወር አበባ ለ9 ወራት አይታይም። ነገር ግን የኤስትሮጅን መጠን መጨመር በተለይም በሶስተኛው አጋማሽ ውስጥ የማዕፀን ፈሳሽ እንዲጨምር ያደርጋል። ፈሳሹን መከላከል ወይም መገደብ አይቻልም። ፈሳሹ ነጭና ሽታ የሌለው ፈሳሽ ከሆነ ፍጹም ጤናማ የእርግዝና ምልክት ነው። 11ኛ፣ መፍዘዝ ወይም መደንዘዝ። በእርግዝና የመጨረሻ ወራቶች እንዲሁም በመጀመሪያዎቹ ሳምንታት ራስ ምታት ሊከሰት ይችላል። በሰውነታችሁ ውስጥ ያለው የደም መጠን መለዋወጥ፣ የኤስትሮጅን መጠን መጨመር እና ብዙ ደም ወደ ማዕፀን ውስጥ ስለሚላክ የደም ግፊት መቀነስ መንስኤዎች ናቸው። ነፍሰ ጡር ሴቶች በተለያዩ ምክንያቶች ራስ ምታትና የማዞር ስሜት ሊሰማቸው ይችላል። 12ኛ፣ ፒካ። ይህ ማለት ምግብ ያልሆኑ ነገሮችን የመብላት ፍላጎት ማለት ነው። ፒካ የሚባለው የአመጋገብ ችግር ሲሆን አንድ ሰው ምግብ ነክ ያልሆኑ ነገሮችን እንዲበላ ያደርገዋል። እነዚህ ቁሳቁሶች ሸክላ፣ ቀለም፣ አፈር፣ በረዶ ወይም ደግሞ ሳሙና ሊሆኑ ይችላሉ። እነዚህን ምግብ ያልሆኑ ነገሮችን የመብላት ፍላጎት ፒካ ይባላል። ሰውነታችሁ እንደ iron እና ዚንክ ያሉ አንዳንድ ንጥረ ነገሮች እጥረት ሲያጋጥመው ፒካ ሊከሰት ይችላል። ማንኛውም ሰው ፒካ ሊያጋጥመው ይችላል። ነገር ግን በእርጉዝ ሴቶች ላይ ይበልጥ የተለመደ ነው። ይህ ችግር ከተከሰተባችሁ ሐኪማችሁን ማማከር ይጠበቅባችኋል። 13ኛ፣ የድድ እብጠትና መድማት። የፕሮጀስትሮን እና ኤስትሮጅን መጨመር እንዲሁም የደም ፍሰት መጨመር ከሌሎች የሰውነት ክፍሎች በተጨማሪም ድድ እንዲያብጥ ሊያደርግ ይችላል። ይህ በተለይ ጥርሳችሁን በምትቦርሹበት ጊዜ የደም መፍሰስ እንዲፈጠር ሊያደርግ ይችላል። ነገር ግን ጥርሳችሁን ሳትቦርሹ የድድ መድማት የሚያጋጥማችሁ ከሆነ የጥርስ ወይም ደግሞ የድድ ኢንፌክሽን ሊሆን ስለሚችል የጥርስ ሐኪም ማየት ይጠበቅባችኋል። 14ኛ፣ የብረት ጣዕም መሰማት። አንዳንድ ሴቶች በአፋቸው ውስጥ በተለይም በመጀመሪያዎቹ የእርግዝና መንፈቅ ወራት ውስጥ ያልተለመደ የብረት ጣዕም ይሰማቸዋል። ይህ dysgeusia ይባላል። በኤስትሮጅን መጨመር የተነሳ የሚፈጠር ነው። 15ኛ፣ የፈስ መብዛት። ሆርሞኖች የምግብ መፈጨትን ይቀንሳሉ። ይህም በሆድ ውስጥ የአየር መብዛትና የሆድ መነፋትን ያስከትላል። በተጨማሪም ልጃችሁ ሲያድግ በሆዳችሁ ውስጥ ያለው ክፍተት እየጠበበ ይሄዳል። የምግብ መፈጨትም የበለጠ የተዛባና የአንጀት መጨናነቅ እንዲኖር ያደርጋል። ይህም ታዲያ የፈስ መብዛትን ሊያስከትል ይችላል። 16ኛ፣ የማሽተት አቅም መጨመር። ነፍሰ ጡር ሴቶች የማቅለሽለሽ ወይም ራስ ምታትን ሊያስከትሉ ለሚችሉ ሽታዎች የበለጠ ስሜታዊ ሊሆኑ ይችላሉ። እንዲሁም ለአንዳንድ ምግቦች ጠንካራ ጥላቻን ሊፈጥሩ ይችላሉ። እርግዝና የማሽተት ስሜት እንዲጨምር ወይም እንዲቀንስ ሊያደርግ ይችላል። ይህ በተለይ በአንደኛውና በሶስተኛው የእርግዝና አጋማሽ ውስጥ በብዛት ይከሰታል። ከዚህ ቀደም ትወዷቸው የነበሩ አንዳንድ ሽታዎች ሊያስቆጧችሁ ወይም ደግሞ ሊያስጠሏችሁ ይችላሉ። ጥሩ ጎኑ ከወለዳችሁ ከ6 እስከ 12 ሳምንታት በኋላ ወይም ደግሞ ከዚያም ቀደም ብሎ የማሽተት ስሜታችሁ ወደ ጤናማ ሁኔታ ይመለሳል። ስለዚህም በአጠቃላይ እነዚህ እንግዳ የሆኑ ማለትም ያልተለመዱ በእርግዝና ወቅት የሚከሰቱ ምልክቶች ናቸው። አንዳንዶቹ ጤናማ ሲሆኑ፣ አንዳንዶቹ ደግሞ ችላ መባል የሌለባቸው በአፋጣኝ ሕክምና የሚፈልጉ ወይም ደግሞ ሐኪም ማየት አስፈላጊ እንዲሆን የሚያደርጉ ምልክቶች ናቸው።
ማወቅ ያለባችሁ እርግዝና ለሁሉም ሰው አንድ አይደለም፣ አንዱ ካንዱ ይለያያል። ስለዚህም ያልተለመዱ እንግዳ ምልክቶች የሚያጋጥሟችሁ ከሆነ ሐኪማችሁን ማማከርና መረጃ መውሰድ ይጠበቅባችኋል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ቪዲዮ ስለሆነ share ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።